አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን። ዛሬም እንደተለመደው በጣም ድንቅ፣ በጣም ልዩ፣ በጣም የምትወዱትን ታሪክ ይዤላችሁ መጥቻለሁኝ። አብራችሁኝ ሁኑ፣ ተከታተሉ። አይሻ ረዲየላሁ አንሃ የተወለደችው በመካ ከተማ በ1614 ነበረ። ይህም የሂጅራ ዘመን አቆጣጠር ከሚጀምርበት 8 ዓመት ቀደም ብሎ ነው። የአይሻ ረዲየላሁ አንሃ ወላጆች እርሷን ያሳደጓት አዲስ በመጣው ሃይማኖት መሰረታዊ ሕግጋት እየኮተኮቱ በመሆኑ ለኋለኛው ዘመን ታላቅ ክብር እንድትበቃ የበኩላቸውን አስተዋጽኦ አድርገዋል። ከዕለታት አንድ ቀን ያኔ ገና የ9 ዓመት ልጅ የነበረችው አይሻ ረዲየላሁ አንሃ በግዴለሽነትና ዘና ብላ ከጓደኞቿ ጋር በመጫወት ላይ ነበረች። በዚህም ምክንያት ጸጉሯ ተንጨባሮና ፊቷና ሰውነቷም በአቧራ ተለውሶ ይታይ ነበር። በድንገት ከጎረቤት አካባቢ ጠና ጠና ያሉ ሰዎች ብቅ ብለው ወደነ አይሻ ቤት ገቡ። ከዚያም አይሻን ወደ ቤት ከወሰዷት በኋላ ሰውነቷን አሰማምረውና ቆንጆ ልብሶችን አልብሰዋት ለታላቁ ነቢይ ሰለላሁ ዐለይሂ ወሰለም ሚስት ትሆን ዘንድ ዳሯት። በዚያም አጋጣሚ ብዙዎች የሚመኙትን ታላቅ ማዕረግ የምዕመናን እናት መሆንን ታደለች። በዚህ የተባረከ ጋብቻ አይሻ ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመቆየት የቻለችው 10 የሚሆኑ ዓመታት ብቻ ነበረ። ምንም እንኳን ገና አፍላ ወጣት ብትሆንም ራሷን የታላቅ እውቀት ባለቤት ለማድረግ እንዲሁም ብልህና አፍቃሪ የትዳር አጋር ለመሆን አላገዳትም። አይሻ ረዲየላሁ አንሃ የነቢዩን ሰለላሁ ዐለይሂ ወሰለም ሀዲሶች ለትውልድ በማስተላለፍ በኩል የተዋጣላት ምሁር መሆኗን ብቻ ሳይሆን አስተማማኝ በሆነ የቃልና የጽሁፍ መረጃ በማስደገፍም ተወዳዳሪ እንዳልተገኘላት በዓለም አቀፍ ደረጃ አስመስክራለች። በተለይም ደግሞ ሴቶች ነቢዩን ሰለላሁ ዐለይሂ ወሰለም በግል ሊጠይቋቸው የነበሩ ጉዳዮች ዙሪያና እርሳቸውም የሰጧቸውን መልሶች በማስተላለፍ በኩል እጅግ የተሳካላትና በዚህም ጸጋ የተባረከች መሆኗን አይስታር አሳይታለች። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ጊዜያት ያደረጓቸውን ምክሮች ወይም ሁጥባዎች በአእምሯ በመቅረጽ ቤቷ ከመስጊድ ጋር የተያያዘ በመጋረጃ ብቻ የሚለይ በመሆኑ ለተለያዩ ልኡካን ቡድኖች የሰጧቸውን ገለጻዎችና መመሪያዎች ልቅም አድርጋ በመያዝ ለሙስሊሙ ኡማ እነሆ በረከት ብላለች። ከዚህ በተጨማሪ አይሻ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም በማንኛውም አመቺ ሰዓት ስለ አዲሱ ሃይማኖት መሰረታዊ ጉዳዮችና ውስብስብ የሆኑ አንዳንድ ህግጋትን በመጠየቅ ከነቢዩ ማብራሪያዎቻቸውን ደርዛ ሲዛ አስቀምጣለች። በዚህም ሁሉ ጸጋዎቿና አስተዋጽኦዋ የነቢዩ ሐዲስ በማስተላለፍ በኩል በተለይም ደግሞ የሃይማኖቱን መሰረታዊ መመሪያዎች በተመለከተ አስተማማኝ የሐዲስ እናት እንደሆነች የኡማው ምሁራን ሁሉ በጋራ ስምምነት ነው። አይሻ ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለረዥም ጊዜ በትዳር ለመኖር አልታደለችም። ነቢዩ ሰለላሁ ዐለይሂ ወሰለም በ11ኛው ዓመተ ሂጅራ 632 በሞት ሲለዩት አብረው ያሳለፉት 10 ዓመታትን ብቻ ሲሆን በእሷ መኖሪያ ክፍል ነበር የተቀበሩት። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በታማኙ ጓደኛቸው አቡበከር ረዲየላሁ አንሃ ሲተኩ የምዕመናን እናት የመሆኗን ሚናዋን መጫወት ቀጠለች። ተወዳጁ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ ረዲየላሁ አንሃ ከሞተች በኋላ ደግሞ የሙስሊሙ ዓለም ቀዳሚና ወሳኝ ሚና ያላት ሴት ሆና ብቅ አለች። በዑመር ኢብኑል ኸጣብ ረዲየላሁ አንሃ የኸሊፋነት ዘመናትም ቢሆን በፍጥነት በማደግ ላይ ባለው የሙስሊሞች ግዛት ተወዳጅነቷ ወይም ተፈላጊነቷ ቀጥሎ ኸሊፋውና ሌሎች የመንግስት አመራሮች በብዙ መንግስታዊ ጉዳዮች የእርሷን ምክር በመጠየቃቸው የተለመደ ክስተት ነበረ። ከዑመሩል ፋሩቅ ረዲየላሁ አንሃ በኋላ የኸሊፋነቱን ወንበር በያዙት ኡስማን ረዲየላሁ አንሃ የመጨረሻ ዘመናት በተፈጠረው ውዝግብና የሙስሊሞች ክፍፍል በጣም ያዘነችው አይሻ ረዲየላሁ አንሃ በዚህም የተነሳ ገዳዮቹ አሁኑኑ ተይዘው ይቀጡ ከሚሉት ወገኖች ጋር በመሆን የኸሊፋው አሊ ረዲየላሁ ዐንሁ ላይ ካመጹት ሰዎች ጋር ሆነች። የግመል ጦርነት ተብሎ በታሪክ በሚታወቀውና 10,000 የሚሆኑ ሙስሊሞች እርስ በርሳቸው በተላለቁበት ውጊያ የመሪነት ሚና ተጫውታለች። በወንድሟ አጃቢነት በክብር ወደ መዲና እንድትሄድ እዚያው እንድትቀመጥ ተደርጓል። አይሻ ረዲየላሁ ዐንሃ ከአሊ ረዲየላሁ ዐንሃ በኋላ ስልጣን ይዘው በነበሩት አሚር ሙአዊያ ጊዜ ሙስሊሞች ለዓለማዊ ጉዳዮችና ለቁሳዊ ጥቅሞች ላቅ ያለ ቦታ መስጠት መጀመሪያቸውን በመታዘቧ በየጊዜው በሰላ ሂስ ትጠርባቸው ነበረ። የምዕመናን እናት አይሻ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር 12 በ12 ጫማ በሆነች ጠባብ ክፍል በፍቅርና በመተሳሰብ ኑራለች። ይህ የመኖሪያ ክፍሏ ጣሪያው አጭር ሆኖ በተምር ቅርንጫፎችና በጭቃ የተሰራ ነበረ። መግቢያውም መዝጊያ የሌለው ሆኖ ተራ የሆነ መጋረጃ ጣል ሊደረግበት ነበረ። በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን አይሻ ረዲየላሁ ዐንሃ ከ3 ተከታታይ ቀናት የበለጠ የተሟላ ምግብ አግኝታ አታውቅም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቀጣዩ ዓለም በሄዱበት ምሽት ለመብራት የሚሆን ዘይትና የሚበላ ምግብ በቤት ውስጥ አልነበረም። አይሻ ረዲየላሁ ዐንሃ ከተለያዩ ሰዎች በየጊዜው ይመጣላት የነበረውን ገንዘብ አንዳንዴ ብቻ ምናልባት እስከ ቀጣዩ ቀን ታቆየው እንደሆን እንጂ ከዚያ ለበለጠ ጊዜ ለድሆች ሳይከፋፈል እሷ ጋር አይሰነብትም። አንድ ጊዜ አብደላ ኢብኑ ዙበይር ረዲየላሁ ዐንሃ አንድ ከረጢት ሙሉ ገንዘብ ልኮላት ጾሟን ሳትገድፍ በፊት ለድሆችና ምስኪኖች አከፋፍላ እንደጨረሰችው ተዘግቧል። አይሻ ረዲየላሁ ዐንሃ በዘመኗ እውቅ የንግግር አዋቂ እንደነበረች ይታወቃል። የሐዲስና የፊቅህ የእውቀት ዘርፎች በማሳደግ ረገድ የነበራት ሚና እጅግ የላቀ ነው። በዚህ መስክ ዙሪያ በኢስላም ታሪክ የሚስተካከሏት ጥቂት ሰዎች ብቻ ነበሩ። በአንድ ሂስ፣ በአንድ ሐዲስ ወይም የፊቅህ ጉዳይ ላይ በማንኛውም ጊዜ በምሁራን መካከል አለመግባባት ከተነሳ ጉዳዩ ወዲያው ወደ አይሻ ረዲየላሁ ዐንሃ ዘንድ እንዲደርስ ይደረግና የእርሷ ቃላት እንደ መጨረሻ አሳሪ እልባት ነበር የሚቆጠረው። በዚህ አንጻር አብደላህ ኢብን አባስና ከአብደላህ ኢብን ዑመር አላህ ሁሉንም ስራቸውን ይውደድላቸውና በመቀጠል የኢስላም የመጀመሪያው ትውልድ ምሁር እንደነበረች ብዙዎች ይስማማሉ። አይሻ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ቅዱስ አፍ እንደሰማች ያለምንም መዛነፍ ለትውልድ እንዲደርስ ያደረገቻቸው ሐዲሶች ብዛት 1210 እንደሆኑ ተጠቅሷል። አይሻ ረዲየላሁ ዐንሃ ይበልጡንም የአላህ መልእክተኛ ተወዳጅ ባለቤት እንደመሆኗ ጾታዊ ጉዳይን፣ ቤተሰባዊ አኗኗርን፣ የነቢዩ ሰለላሁ ዐለይሂ ወሰለም ግላዊ ሕይወት በሚዳስሱ አያሌ ሐዲሶች አንጻር ቀዳሚነቷን የሚጋፋ የለም። ከዚህም በላይ ማንበብና መጻፍ ከሚችሉ ጥቂት የአረብ ወይዛዝርት አንዷ እንደመሆኗ ከነቢዩ ሰለላሁ ዐለይሂ ወሰለም የሰማቻቸውን ሐዲሶች በመጻፍም ጭምር ማስተላለፍ መቻሏ የዚሁ ኡማ ባለውለታነቷን ከፍ ያደርገዋል። አይሻ ረዲየላሁ ዐንሃ ይህን እውቀት ለመሰብሰብ መቻሏ ብቻ ሳይሆን በማንኛውም የሃይማኖት ጉዳይ ምክሯን ለሚጠይቋት ኸሊፋዎችም ሆነ ተራ ሰዎች በሯ ምን ጊዜም ክፍት የነበረ መሆኑ ሌላው አስደናቂ ባህሪዋ ነው። የምዕመናን እናት አይሻ ይህን የመሰለ ማራኪና ትርጉም ያለው ሕይወት ከኖረች በኋላ በ58ኛው ዓመተ ሂጅራ በ67 በወረሃ ረመዳን 17ኛው ቀን ላይ ወደ ቀጣዩ ዓለም ሄዳለች። አንዳንዶች የሞተችበትን ዓመት በ56ኛው እና በ57ኛው ዓመተ ሂጅራ ያደርጉታል። ሆኖም ግን የሞተችበት ቀን ማክሰኞ እንደሆነ በመጠቀሱ የረመዳን 17ኛው ቀን ማክሰኞ ሆኖ የዋለው ደግሞ በ58ኛው ዓመተ ሂጅራ በመሆኑ ይኸው ሊረጋገጥ ችሏል። ከተወዳጁ ባለቤቷ ነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ በዚህ ዓለም በብቸኝነት ለ48 ዓመታት ያህል ቆይታለች። በዚሁም መሰረት የሞተችው የ66 ወይም የ67 ዓመት አዛውንት ሆና ነው ማለት ነው። በሞት ፍራሽ ላይ ሆና በተናዘዘችው መሰረት በሞተችበት ዕለት ግብዓተ መሬቷ ተፈጽሟል። ስትሞትም የአላህን ስም በከንፈሮቿ እየመላለሰች እንደነበር ተወስቷል። አይሻ ረዲየላሁ አንሃ የተቀበረችው ብዙ የአላህ ባሪያዎች ባረፉበት ጀነት አልበቂ የበቂህ መካነ መቃብር ነው። አላህ የእናታችንን ስራዋን ይውደድላት ይቀበላትም።